በመላው አሜሪካ የሚኖሩ ኢትዮጵያውያን በአሜሪካ ምክር ቤቶች በኢትዮጵያ ላይ ለማሳለፍ የታቀዱት አደገኛ ረቂቅ ሕጎች እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ የውጭ ጉዳይ ሚኒስቴር ጠይቋል።
ሚኒስቴሩ ይህንን ያለው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በመላው አሜሪካ ከሚገኙ የኮሚኒቲ አደረጃጀት ኃላፊዎች፣ የ task force፣ የሲቪክ ማህበራት አመራሮችና ተወካዮች ጋር ትላንት በቪዲዮ ውይይት ባደረጉበት ጊዜ ነው።
ሚኒስትሩ በአሜሪካ ኮንግረስና ሴኔት በኩል በረቂቅ ደረጃ የሚገኙት HR 6600 እንዲሁም S 3199 በሚል የቀረቡ ረቂቅ ሕጎች ኢትዮጵያውያን በደም መስዋዕትነት ያስከበሩትን ሉዓላዊነት በእጅ አዙር ለመቀማት የተሸረቡ ሴራዎች ናቸው ያሉ ሲሆን፣ ረቂቅ ሕጎቹ ከጸደቁ ኢትዮጵያ ከሌሎች ሀገራት ጋር የሚኖራት የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፍቃድ ላይ እንዲንጠለጠልና ራሷን የማትከላከል አገር እንድትሆን የሚያደርግ ነው ብለዋል።
ከዚህም ባሻገር በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችና በውጭ የሚኖሩ ኢትዮጵያውያንንም ከሀገራቸውና ከቤተሰቦቻቸው የሚያቆራርጡ እጅግ አሳሪ ረቂቅ ሕጎች በመሆናቸው በውጭ ሀገራት የሚኖሩ ሀገር ወዳዶች ረቂቅ ሕጎቹ እንዳይጸድቁ በተቀናጀ የአንድነት ዘመቻ እንዲንቀሳቀሱ ሚኒስቴሩ የጠየቁ ሲሆን፣ ኢትዮጵያ ከአሜሪካ ጋር ያላትን የረጅም ዘመን ያስቆጠረ ግንኙነት እንዲጠናከር ሁሌም ዝግጁ ናት ብለዋል።
በአሜሪካ ኮንግረስ የኒው ጀርሲ ግዛት ተወካይ ቶም ማሊኖውስኪ ዋና አርቃቂነትና በሌሎች የሕግ መወሰኛ ምክር ቤቱ አባላት ድጋፍ የተዘጋጀው Ethiopia Stabilization, Peace and Democracy Act ወይም HR 6600 የተሰኘው ረቂቅ ሕግ ከዚህ ቀደም በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እንደተደረገበትና በድምፅ አስተያየት እንዲሰጥበት መወሰኑ ይታወሳል።
በምስራቅ አፍሪካ እስከ 28 ሚሊዮን የሚደርሱ ሰዎች በሚቀጥሉት ጊዜያት ዝናብ ካልጣለ ለከፍተኛ ረሃብ ይጋለጣሉ ተብሏል።
የረሃብ አደጋ ያሰጋቸዋል የተባሉት ኢትዮጵያን ጨምሮ ኬንያ፣ ሶማሊያና ደቡብ ሱዳን ውስጥ የሚገኙና በዝቅተኛ የኑሮ ደረጃ ላይ የሚኖሩ ከመሆናቸው የተነሳ በየሀገራቱ ከቀን ወደ ቀን እየጨመረ ከመጣው የዋጋ ግሽበት ጋር ተዳምሮ በሚሊዮን የሚቆጠሩ ሰዎች የረሃብ ስጋት ተደቅኖባቸዋል ተብሏል።
ይህ ሆኖ እያለ የበለጸጉና ያደጉ ሀገራትም በሩሲያና ዩክሬን ጦርነት ጉዳይ ተጠምደው በምስራቅ አፍሪካ እየተከሰተ ያለው የረሃብ ስጋት አፋጣኝ ምላሽ የሚሻ ጉዳይ ሆኖ ሳለ ምንም ቦታ እንዳልሰጡት ተመላክቷል።
በድርቅና በጦርነት ምክንያት ዜጎቻቸው የረሃብ አደጋ የተደቀነባቸው ሀገራትም በአብዛኛው የስንዴ ፍላጎታቸው በጦርነት ላይ ከሚገኙት ከሩሲያን ዩክሬን ሀገራት ጋር ከመሆኑ ጋር ተያይዞ ዓለም አቀፍ የንግድ መስተጓጎል መከሰቱና እንደ ነዳጅ፣ የትራንስፖርት፣ የምግብና የሌሎችም ሸቀጦች ዋጋ ሰማይ መንካቱም ችግሩን ውስብስብ እንዳደረገው የእንግሊዙ ግብረሰናይ ድርጅት መረጃን በማጣቀስ ሪሊፍ ዌብ የተሰኘ ድረገጽ ዘግቧል።
በአሁኑ ወቅት ዓለም ላይ በግጭት፣ በመፈናቀልና በልዩ ልዩ ችግሮች ምክንያት ከ2.2 ቢሊዮን በላይ ሰዎች ንጹህ ውሃ እንደማያገኙ ተነግሯል። ይህ የተነገረው ትኩረት ለከርሰ ምድር ውሃ ሀብታችን በሚል መሪ ቃል በውሃና ኤነርጂ ሚኒስቴር አስተባባሪነት በዛሬው ዕለት የዓለም የውሃ ቀን በተከበረበት ዝግጅት ላይ ነው።
የንጹህ መጠጥ ውሃን ለማህበረሰቡ ተደራሽ ለማድረግ ፖሊሲዎች ተቀርጸው እየተሰሩ ቢሆንም ከጊዜ ወደ ጊዜ እየጨመረ የመጣው የሕዝብ ብዛት እንዲሁም የፋይናንስ እጥረት ማነቆ በመሆኑ አሁንም ድረስ በሀገራችን ለሁሉም ዜጎች የንጹህ የመጠጥ ውሃ ለማዳረስ አለመቻሉም ተገልጿል።
በተለይ ደግሞ ኢትዮጵያ በከርሰ ምድር ውሃ ሀብት እየታደለች ቢሆንም ይህንን ሀብት አለመጠቀማችን ቁጭት የሚፈጥር ነው የተባለ ሲሆን፣ በሀገራችን ብሎም በምስራቅ አፍሪካ ሀገራት በዝናብ እጥረት አማካኝነት እንደተከሰተው ድርቅና ረሃብ ድጋሚ እንዳይከሰት የከርሰ ምድር ውሃ ሁነኛ አማራጭ በመሆኑ ትኩረት ሰጥተን ልንሰራበት እንደሚገባም ተነስቷል።
እንደ አውሮፓውያን አቆጣጠር በ2030 በዓለም አቀፍ ደረጃ ለሁሉም የህብረተሰብ ክፍል ንጹህ የመጠጥ ውሃ ለማዳረስ እቅድ ተይዞ እየተሰራ በመሆኑ ኢትዮጵያም ይህንን እቅድ ለማሳካት በቀጣዮቹ 8 ዓመታት የከርሰ ምድር ውሃዋን ልትጠቀምበት ይገባልም ነው የተባለው። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።
በሕግ ማዕቀፍ ክፍተትና በሚሰጡ ውሳኔዎች አነስተኛ መሆን ምክንያት በኢትዮጵያ በኩል አደገኛ እጾችን የሚያዘዋውሩ አዘዋዋሪዎች ቁጥር ከጊዜ ወደ ጊዜ እየተበራከተ መምጣቱ ተሰምቷል።
የኢትዮጵያ ፌዴራል ፖሊስ በማህበራዊ ትስስር ገጹ እንዳስታወቀው መጋቢት 12 ቀን 2014 ዓ.ም ከምሽቱ 2 ሰዓት ከ30 ኮኬን የተሰኘ አደንዛዥ እጽ በቦሌ ዓለም አቀፍ አውሮፕላን ጣቢያ ውስጥ በቁጥጥር ስር ማዋላቸውን አስታውቋል።
ሶስት የናይጄሪያ ዜግነት ያላቸው ግለሰቦች መነሻቸውን ብራዚል ሳኦ ፖሎ በማድረግ በኢትዮጵያ በኩል ወደ ተለያዩ ሀገራት 1895 ጥቅል ፍሬ ወይም ደግሞ 42 ኪሎ ግራም የሚመዝን ኮኬን በቦርሳ ይዘው ለማለፍ ሲሞክሩ የኢትዮጵያ ፌዴራል ፖሊስ አባላት ባደረጉት ፍተሻ በቁጥጥር ስር መዋላቸው ነው ፌዴራል ፖሊስ ያስታወቀው።
በተመሳሳይ መነሻዋን ብራዚል ሳኦ ፖሎ መዳረሻዋን ደግሞ በኢትዮጵያ በኩል ዱባይ ለማድረግ 1049 ጥቅል ፍሬ ወይም 21 ኪሎ ግራም የሚመዝን ኮኬን ይዛ የተገኘች ብራዚላዊት እንዲሁ ፖሊስ ባደረገው ፍተሻ የካቲት 24 ቀን 2014 ዓ.ም በቁጥጥር ስር እንደዋለችም ተነግሯል።
በአጠቃላይ ባለፉት 2 ሳምንታት ውስጥ 2044 ጥቅል ፍሬ ወይም ደግሞ 63 ኪሎ ግራም ኮኬን በኢትዮጵያ በኩል ሊተላለፍ ሲል መያዙን ፌዴራል ፖሊስ አስታውቋል።
የቦሌ ዓለም አቀፍ አውሮፕላን ጣቢያ አደገኛ እጽ ቁጥጥር ማስተባበሪያ ኃላፊ ኢንስፔክተር አዲሱ ባለኒ የአደገኛ እጽ አዘዋዋሪዎች ተይዘው ወደ ፍርድ ቤት ቀርበው ውሳኔ ሳያገኙ የዋስትና መብታቸው ተጠብቆላቸው ከእስር ከወጡ በኋላ በቀጠሮ ቀን ተመልሰው ስለማይቀርቡና አደንዛዥ እጹን ይዘው ለሚገኙ ሰዎች የሚሰጥ ውሳኔ አነስተኛ በመሆኑ ምክንያት ዝውውሩ ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጸዋል።